የዚህ ፌስቲቫል ተሳታፊዎች እንኳን ወደ ከተማችሁ በሰላም መጣችሁ ማለት እወዳለሁ። በድጋሚ ከሁሉ አስቀድሜ ከመቼውም ጊዜ በላይ ጎንደር በምትደምቅበት በወርሃ ጥር የበለጠ ድምቀት ልትሆኑን እዚህ በመካከላችን በመገኘታችሁ የተሰማኝን ደስታ መግለጽ እፈልጋለሁ። ጎንደር የኪነትና የባህል መናገሻ ናት። ልክ እንደ ፋሲል ግንብ ሁሉ ባህልና ኪነትም የከተማችን መገለጫ ነው። ባህል እንደሚያበለጽግ የምታምነው ጎንደር ባለፉት 15 ዓመታት ጥር የመጀመሪያ ሳምንትን ኢትዮጵያን በጎንደር ብላ በባህል እሴቷ በሀገር ሀገር በማሳየት የቱሪስቶችን ቆይታ ለማራዘም ስትሰራ ቆይታለች። አለባበስ፣ አጊያጊያጥ፣ ኪነትና አያሌ ባህላዊ እሴቶችን አሁን ወደ ባህል ኢንዱስትሪ ምርትነት ለመቀየር መንገድ ጀምረዋል። በዚህ ረገድ የላቀ ስራ ሰርተን እንደ ሀገር ምሳሌ የመሆን ህልሙ አለን። መንግስታችን ለቱሪዝም የሰጠውን ትኩረት መሰረት አድርገን ቀጠናነት ብቻ ይታወቅ የነበረውን የክልላችንን አሁን የቱባ ባህል ሙዚየም መሆኑን ማሳየት ጀምረናል። የወንድማማችነትን መሰረት በባህል እሴቶቻችን የሚያጸና ነው። የኪነ ጥበብ ስልጣኔ ከታሪኳ እኩል አብሯት የኖረው ጎንደር እንዲከስም የተደረገው የፋሲለደስ ኪነት ቡድን ከሞተበት ተነስቶ እንደ ሀገር ስሙ የሚጠራ የባህል ማዕከል ለመሆን በበቃበት በዚህ ወቅት ይህንስ የኪነ ጥበብ ድግስ በእኛ ከተማ በመደገሳችሁ ደስታችን እጥፍ ያደርገዋል።
በታሪካዊቷ የሀገረ መንግስት ውቅር መሰረት በሆነችው ጎንደር ከተማ ድንቅ ምድር ድንቅ ባህል በሚል መሪ ቃል በሚከበረው የባህል ፌስቲቫል እንኳን በሰላም መጣችሁ ማለት እፈልጋለሁ። የባህል እና ኪነ ጥበብ ፌስቲቫል ከዚህ በፊት ለ15 ጊዜ አሁን ደግሞ ለ16ኛ ጊዜ እየተካሄደ ይገኛል። በዚህ የተከበረ ባህል የባህል ኪነት ፌስቲቫል ፕሮግራም ባህልና ኪነ ጥበብ ለእድገት የባህል አስተዋጽኦ ላበረከቱ አማተር ኬንያን እውቅና የሚሰጥበትና የልምድ ልውውጥ የሚደረግበት ታላቅ በዓል ነው። ባህል ኪነ ጥበብ የማህበረሰብ መስተጋብርና መገለጫ ውጤት ነው። ኪነ ጥበብና ባህል ለኢኮኖሚ ብዝሃነትና እድገት፣ ለኢንቨስትመንትና ለንግድ እንቅስቃሴ፣ ለምርምርና ለጥናት፣ ባህልና ኪነ ጥበብ ለሕክምና ውጤቶች፣ ለመድኃኒት እንዲሁም በእጅጉ ደግሞ ለሀገራችን ሰላምና ብልጽግናውን ለመሆን የባህል ሽምግልና ለእርቅና ለሰላም የግጭት መፍቻ ሆኖ የሚያገለግል ተዝቆ የማያልቅ ታላቅ ሀብት ነው። አሁን አሁን ደግሞ ባህል የኢኮኖሚ፣ የድህነት፣ የስራ አጥነት መገለጫ የሆነን አካባቢ አንድ የስራ መስክ ሆኖ የሚያገለግልና ሀገርን፣ ክልልን፣ ባህልን ከሌሎች ዓለሞች ጋር የሚያስተሳስር አንድ የኢኮኖሚ መሰረት የእድገትና የኑሮ ውድነት መቅረፊያ መንገድ ነው። ፓርቲያችን ብልጽግናና መንግስት ደግሞ ኢትዮጵያዊነትን ያከበረ፣ ህብረ ብሔራዊነትን ያበሰረ፣ ለብዝሃ ባህል፣ ለብዝሃ ኢኮኖሚ፣ ለብዝሃ ሃይማኖት፣ ለብዝሃ ወንድማማችነት አብዝቶ የሚሰራ፣ ለሀገር በቀል እውቀት ትኩረት የሚሰጥ ትልቅ እድልና ለባህሎቻችን ለሴቶችን ማበብ ትልቅ በር የከፈተ መንግስትና ጊዜ ላይ እንገኛለን። ስለሆነም ባህላችን ጠብቀን ለአካባቢያችን ሰላምና እድገት፣ ለኢኮኖሚ ተጠቃሚነት፣ ለወንድማማችነት አባቶችና እህቶችን በማክበር፣ አዛውንቶችን በማክበር፣ የነበሩ እምቅ ሀብቶችን አባዝቶ በመጠቀም ሀገርን መገንባት ትልቅ ፋይዳ እንዳለው እንማርበታለን። ባህል ከአንዱ አገር ከአንዱ ጫፍ ወደ አንዱ ጫፍ ያለውን ባህል አስተምሮ ኢኮኖሚ፣ የንግድ እንቅስቃሴ፣ የሃይማኖት አባቶች ብዝሃነት የሚያስተምርና የልምድ ልውውጥ የምንወስድበት መሆኑ የሚታወቅ ነው። ስለሆነም ክቡራን ታዳሚዎች፣ በዚህ በዓል የተገኛችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በልዩ ልዩ ዞን የመጣችሁ ታዳሚዎች፣ ክቡራንና ክቡራን፣ በዛሬው ዕለት በውቢቷ ጎንደር ከተማ የነገስታት ሀገር የምንለው እንዲሁ ሳይሆን ከተማችን ጎንደር ከ250 ዓመት በላይ የኢትዮጵያ መናገሻ ከተማ ሁና ያገለገለች ብርቅዬና ተሻጋሪ ታሪክና እሴት ያላት፣ የመንግስት ስርዓት ውቅር በሚገባ ምታቅ ለሀገር የተረፈች እና ያባዛች ሀገር ናት። በዚህ በዓል ታዳሚ ሆናችሁ በሀገራችሁ በክልላችሁ ኩራት ተሰምቷችሁ ከጫፍ ጫፍ የመጣችሁ የአጎራባች ክልል ጭምር በዚህ በዓል አራት ክልሎች ቤንሻንጉል፣ አፋር፣ ኦሮሚያ፣ ትግራይን ጨምሮ ፊታችን በጥምቀት ዋዜማ ባሉ ኩነቶች በሙሉ የሚታደሙበት ባህል እንደሆነ ተገንዝበናል። ስለሆነም በዚህ ደማቅ ታላቅ ታሪክ ባላት ከተማ የታሪክና የባህል የታሪክ ብቻ ሳይሆን አሁን ላይ እድገቷን ብልጽግናዋን እውን እያደረገችበት ባለበት ጊዜ በዚህ ድንቅ ባህል ይሄን የደመቀ ታሪክ ያለው ማህበረሰብና አካባቢያችሁን ለመታደም የመጣችሁ የበዓሉ ተካፋዮች በሙሉ በድጋሜ እንኳን በሰላም መጣችሁ እያልኩ በደማቅና በእንግዳ ተቀባይነት ባህሉ የበለጸገ ማህበረሰብ ውስጥ ስትቆዩ ሁለንተናዊ እንቅስቃሴው ባህሉንና ትውፊቱን ያከበረ ሆኖ እንዲጠናቀቅ ጥሬን እያቀረብኩ በዓሉ በቀጣዩ ኩነቶች በሰላማዊ መንገድ እንዲጠናቀቅ ሁላችሁም ወጣቶች፣ አባቶች፣ የሁሉም ሃይማኖት አባቶች ለበዓሉ ድምቀት የድርሻችሁን እንድትወጡ የተለመደው የእንግዳ መቀበል ባህላችን እውን እንድናደርግ ጥሬን እያስተላለፍኩ መልካም የኪነትና ባህል ፌስቲቫል እንዲሆን እመኛለሁ። እጅግ አድርጌ አመሰግናለሁ።